በአዲስ አበባ የሰዎች እንቅስቃሴ በሚበዛባቸው አንዳንድ አካባቢዎች ከዓመታት በፊት የተገነቡ የሕዝብ መጸዳጃ ቤቶች አሁንም ድረስ አገልግሎት እየሰጡ ይገኛሉ። መጸዳጃ ቤቶቹ በአዲስ አበባ ውሃና ፍሳሽ ባለስልጣን ተገንብተው አገልግሎት እንዲሰጡ በማህበራት ለተደራጁ ወጣቶች የተላለፉ ናቸው። የአገልግሎቱ ተጠቃሚ የሆኑ የከተማዋ ነዋሪዎች መጸዳጃ ቤቶቹ መኖራቸው በስፍራው የነበረውን የጽዳት ችግር መቅረፉን ይናገራሉ።
ታክሲ ሹፌር ነኝ። ህዝብ አገልግሎት ነው የምሰጠው። ያው እንደምትመለከችው እንግዲህ እዚህ ተራ ይዘን ነው የምንቆም። ተራ ይዘን በምንቆምበት ሰዓት መጸዳጃ ያስፈልጋል። እንጸዳዳለን። ሙቀት ስላለ ሙቀት እኛ እንታጠባለን። ለህብረተሰቡም በጣም ምርጥ አገልግሎት ነው። ሆቴል ላይ ሄደሽ ልትጠቀም ብትይ ተጠቅመሽ ነው ወደ መጸዳጃ ቤት የምትገቢ። ግን መጠቀም የማይችል ሰው አለ። ለነሱ በጣም በጣም አስተዋጽኦ አለው።
አጥር ጥግ ላይ መሽናት የተለያየ ነገር ሲደረግ እኛም ስናልፍ ሽታው ግማቱ ወደ በሽታ እንደሚወስድብን የታወቀ ጉዳይ ነው። ግን በከተማው ላይ እንደዚህ አይነት የሽንት ቤት መጸዳጃዎች ቢበዙ ሰዎች ያለምንም ችግር በየአቅራቢያቸው ሽንታቸውን የተለያየ መጸዳት የሚገባቸው ነገር ሊጸዳዱ ስፍራ ስለሚያገኙ መልካምና ሊበረታታ ከተማው ላይ ደግሞ በጣም በብዙ ሊሰራበት የሚገባ ነገር እንደሆነ ነው እኔ የማስበው።
አዲስ አበባ ጽዱ ሆና እንድትታይ የድርሻቸውን እየተወጡ የሚገኙት አገልግሎቱን በማህበር ተደራጅተው የሚሰጡት ወጣቶች ከማህበረሰቡ የሚያገኙት ግብረ መልስ ይበልጥ በስራቸው እንዲበረቱ አድርጓቸዋል።
ለምሳሌ ውሃ ሽንት 2 ብር ነው። ዋና ውስጥ ለመግባት ደግሞ 4 ብር ይከፈላል። አንዳንዴ እንደዚህም የለንም ብሎም ለሚሉም አናጨናንቅም፣ ማለት ይሄ ግዴታ ነው።
ሰው ለስራ በተንቀሳቀሰበት ሰዓት ሁሉም አለ ያገለግላል። ጠዋት 12 ሰዓት ተኩል ይከፈታል። 12 ሰዓት ተኩል ሲሆን ሰው እንቅስቃሴውን ይጀምራል። የዛኔ በቃ መገልገል አለበት፣ ይከፈታል። ማታ ደግሞ እስከ 2 ሰዓት 2 ሰዓት ከምናምን ህዝቡ እስኪያልቅ ወደ ቤቱ ገብቶ እስኪያልቅ እናገለግላለን ማለት ነው።
የማህበረሰቡ መጸዳጃ ቤቶቹን የመጠቀም ልምድ እያደገ ነው የሚሉት ወጣቶቹ መጸዳጃ ቤቶቹ በጥቂት ክፍያ ከማለዳ ጀምሮ እስከ ምሽት ድረስም ነው አገልግሎቱን ለከተማዋ ነዋሪዎች እንደሚሰጡ የሚገልጹት።
መጸዳጃ በኩል ያለው ህዝቡም ተጠቃሚ ነው። ያው ጥሩ ነው፣ ደስ ይላል። ሰው ደስተኛ ሆኖ ነው የሚሄደው። በመስተንግዷችን በዚህ አገልግሎት በመስጠታችን በጣም ደስተኛ ነው። እናንተ ዝቅ ብላችሁ እዚህ ወርዳችሁ በመስራታችሁ ራሳችሁንም ህዝቡንም አገልግላችሁ ብሎ በጣም ህዝብ ይደሰታል። በጣም ብዙ እንደዚህ ቢበዛልን የሚሉ ሁሉ አሉ።
የህዝብ መጸዳጃ ቤቶች መኖር በአዲስ አበባ ያለውን የመጸዳጃ ቤት እጥረት ከመቅረፍም አልፎ ጽዱ አካባቢ ለመፍጠር አስተዋጽኦ አለው ተብሏል። በተለያዩ መጥፎ ጠረኖች ምክንያት ለሚከሰት የጤና መታወክ ከመዳረግም ይጠብቃል ነው የተባለው።
በጣም ጠቀሜታ አለው እንጂ የተለያየ sinus ያለበት ሰው አለ። ያ ሽታ መወገድ አለበት። እንደዚህ ደግሞ አካባቢው እንደምታየው ጽድት ያለ ነው።
በጣም ትልቅ ሚና አለው። ምክንያቱም ምንድነው አሁን ይሄ ባይኖር አሁን እዚህ ጋር ያለው ቱቦቹ መንገዶቹ ንጹህ ናቸው እንደሚታዩ የሚረብሽ ነገር የለም። ይሄ ክፍት ባይሆን ይሄኛው ይሄ ሽንት ቤት ባይኖር እነዚህ የቆሙት መኪናዎች በአጠቃላይ ጎማቸው ይገማ ነበር፣ መንገዱ ይበላሽ ነበር፣ ይቆሽሽ ነበረ።
አዲስ አበባን ጽዱ ማድረግን ዓላማው ያደረገውና ለሀሳቡ መሳካት በርካቶች ድርሻቸውን እየተወጡ የሚገኙት የጽዱ ኢትዮጵያ ንቅናቄም ስራችንን ያግዛል የሚሉት ወጣቶቹ በየቦታው መጸዳጃ ቤቶች መኖራቸውም ሰዎች ክብራቸውን በጠበቀ መልኩ እንዲጸዳዱ እድል ከፋች መሆኑንም ያነሳሉ።
ይህንን ነገር በጣም መደገፍ አለብን። በየቦታው በየአካባቢው የተወሰነ እኛን እንደውም ያግዘናል። ምክንያቱም እኔ አሁን የሆነ ቦታ ስሄድ ወይኔ እዚህ ጋር እኮ እንደዚህ ቢሰራ አላለሁ፣ ክፍት ቦታ ሳይ ማለት ነው። ትራንስፖርት እንደ bus station አካባቢዎች ምናምን በዘመናዊ መልክ መወገድ በሚችልበት መልክ እየተሰራ ቢዘጋጅ በጣም የተሻለ ነው እላለሁ።
እንደምታዩ እዚህ አካባቢ ሌላ መጸዳጃ ቤት የለም። ያ ደግሞ ጫና አለው ለስርዓት ለኛ። ሶስት ክፍል ነች ያለችው። ሶስት ሰው ከገባ በወንዶችም በሴቶችም ሶስት ሰው ከገባ ሌላው ሰው ይጨናነቃል። ስለዚህ አሁን የታሰበውና የታለመው ተግባር ሲደረግ ይሄ ይቀረፋል ማለት ነው።
በማህበር የተደራጁት ወጣቶች ከህዝብ መጸዳጃ ቤት አገልግሎቱ ጎን ለጎን ሰዎች አረፍ ብለው ሻይ ቡና የሚሉባቸው ስፍራዎችን የሚያዘጋጁ ሲሆን ይህም አካባቢን ጽዱ የማድረግ አንዱ አካል ሆኖ ይታያል።